ሰላም ጤና ውድ የቻናል የፌቨን ቤተሰቦች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ጉርድ ፎቶ Photoshop ላይ ለመስራት ለምትፈልጉ ሰዎች የሚሆን tutorial ነው ይዤላችሁ የመጣሁት። ይህም tutorial ምንድን ነው? ብዙ ጊዜ በምትፈልጉበት አቅጣጫ ወይም በምትፈልጉበት color ጉርድ ፎቶ ታነሱና background ወይ ጥቁር ወይም ነጭ ወይም ሌላ color ነው መሆን ያለበት በብዛት የምንጠቀመው። እና አሁን እኔ ያነሳሁት ነጭ ነው። ነገር ግን በተለያዩ color ኦች ጉርድ ፎቶ ማውጣት ለምትፈልጉ ሰዎች የሚሆን አሪፍ tutorial ነው። ስለዚህ ቤተሰብ በመሆን እንድትከታተሉን በታላቅ ትህትና ጠይቃችኋለሁ። ምንድነው ሀሳቡ? Background መቀየር normally በ thumbnail ም በ Photoshop እንዴት የተለያዩ background ኦችን መቀየር እንደሚቻል ነው። ብዙ አይነት መንገዶች አሉ። እንግዲህ ለ thumbnail የተጠቀምኩበት ሌላ ነው። ደግሞ ሌላ ሌላ ፎቶዎችንም ለመቀየር የተጠቀምኩበት ዘዴ ሌላ ነው። አሁን ደግሞ ጉርድ ፎቶ እንዴት በተለያዩ color ኦች crop አድርገን መጠቀም እንደምንችል ላሳያችሁ ነው የመጣሁት እና በትህትና ብትሰሙኝ ከሆነ አሪፍ ነገር ታገኛላችሁ። እና ወደ ቪዲዮ እንሄዳለን ማለት ነው። አብራችሁ ቆዩ እስከ መጨረሻ።
እና ቤተሰብ ይህንን ይመስላል። እንግዲህ ይህንን select እያደረኩ ነው። እንደምታዩት ጉርድ ፎቶን በዚህ size ቆርጣችሁ ማስተካከል ትችላላችሁ። እንደምታዩት አሪፍ የሆነ background ቀይሬ የራሱን 3 በ4 size ጉርድ ፎቶ ነው። እዚህ ጋር crop ማድረገው ላይ ገብታችሁ ብታዩ okay፣ size ቀይሮ ገልብጦ አስቀምጦልኛል። ስለዚህ እዚህ ጋር 3 ሴንቲሜትር ራሱ crop ማድረግ ጀምሯል። ስለዚህ እዚህ ጋር 4 ሴንቲሜትር ማድረግ፣ 4 ሴንቲሜትር ሳደርገው አሪፍ ወይም በኢንች crop ማለት ትችላላችሁ። እዚህ ጋር 3.1 ኢንች በ3.68 ኢንች፣ 3.68 ኢንች crop ማድረግ ትችላላችሁ። ያው እንደምታዩት size ኡም resolution ኑ 300 ነው። እንደምታዩት አሪፍ ጉርድ ፎቶ ሊወጣለት ይችላል፣ ወይም አሪፍ ጉርድ ፎቶ መስራት ትችላላችሁ ማለት ነው። ቤተሰብ እንደምትመለከቱት እዚህ ጋር የጉርድ ፎቶ size አምጥቶልኛል። እዚህ ጋር ይሄንን እንትን ማስተካከል ትችላላችሁ፣ ቀጥ ማድረግ ትችላላችሁ። ፎቶ እንደምታዩት ቀጥ ብሎልኛል ፎቶ እና እንደዚህ በማድረግ በቀላሉ ጉርድ ፎቶን ማስተካከል ትችላላችሁ ማለት ነው። በቃ ከዛ እዚህ ጋር edit ላይ editing ገብታችሁ ባለፈው እንዳሳየኋችሁ ያው already ከዚህ በፊት ስለተማራችሁት አሪፍ background ቀይረን ጉርድ ፎቶ እንዴት መጠቀም እንደሚቻል ነው። ይሄንን በስልክም እንዴት እንደሚሰራ አሳያችኋለሁ። አንድ ላይ ማየት እንችላለን። እና እንደምታዩት አሪፍ size ያለው ጉርድ ፎቶ መጥቷል ማለት ነው። ስለዚህ background ኡን ቀይሬዋለሁ። Size ኡ 3 በ4 crop ስላደረኩ ነው እዚህ ጋር ያጠፋልኝ። 3 በ4 ነው size crop ማድረግ የሚቻል ወይም በኢንች 3.68 በ3.1፣ ይቅርታ፣ 3.1 በ3.68 ኢንች ነው። ካልሆነ ደግሞ በ3 በ4 ሴንቲሜትር resolution ኑ 300 ማድረግ መጠቀም ትችላላችሁ ነው የማሳያችሁ። ከዛ ውጭ ያለውን የአልበም size crop እንዴት እንደሚደረግም ቀጣይ ያሳያችኋለሁ። እና በቀጣይ እስከምንገናኝ ያው subscribe፣ share በማድረግ ቤተሰብ ይሁኑ። ይህ ፌበን ቤተሰብ ነው። Subscribe በማድረግ ጤና ውድ የፌበን ቤተሰቦች እንዴት ናችሁ? ዛሬ አንድ አሪፍ ቪዲዮ ይዤላችሁ ነው የመጣሁት። ይህም ቪዲዮ ምንድነው? እንዴት Google account ወይም ኢሜይል መክፈት እንደምትችሉ ነው። በስልክም ያለ ስልክ verification መክፈት ትችላላችሁ። እሱን ላስተምራችሁ ነው የመጣሁት። በጥሞና ተከታተሉኝ። Like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ ስል በታላቅ ትህትና ጠይቃችኋለሁ። ስለዚህ አሁን እዚህ ጋር ተከታተሉ።
እዚህ ጋር ሶስት አይነት አማራጮችን ያመጣልኝ። እዚህ ጋር myself የሚል አለ። እዚህ ጋር ደግሞ for my child የሚል አለ። ከዛም to manage my business የሚል አለ። እና አንዳንድ ጊዜ በጣም ብዙ account ኦችን መክፈት የምትፈልጉ ሰዎች ከሆናችሁ ወይም በኢሜይል ብዙ አይነት ኢሜይሎች እንዲኖሯችሁ ከፈለጋችሁ በግል myself ብላችሁ ከምትከፍቱት በላይ እዚህ ጋር to manage my business የሚል አለ። እዛ ላይ ብትገቡ ብዙ የፈለጋችሁትን ቁጥር ያክል ኢሜይል መክፈት ትችላላችሁ ማለት ነው። እሱን ሌላ ጊዜ እናያለን። እዚህ ጋር create myself ብዬ ልሂድ። እዚህ ጋር ስሜን ነው የሚጠይቀው። ለምሳሌ በረከት last name ኤን ደግሞ እዚህ ጋር username or email የሚል አለ። ይህንን ኢሜይል እናንተ መስጠት ትችላላችሁ። አሁን እዚህ ጋር በረከት ሰለሞን 123፣ ቁጥር ማስገባት አለማስገባትም ትችላላችሁ። 123 ወይም 1@gmail.com ማለት እችላለሁ። ስለዚህ ከዚህ በፊት የተጠቀመ ሰው የተጠቀመው ቢሆን እዚህ ታች ላይ ተጠቅመዋል ከዚህ በፊት ይላል። ይህንን ጻፍኩ እንደዛ ብዬ እዚህ ጋር password ይጠይቀኛል። የማትረሱትን 8 ወይም 10 የፈለጋችሁትን ጠንከር ያለው password፣ ለምሳሌ አንደኛውን ካፒታል ባረግ ከዛን ቀሪውን ደግሞ small ከዛ S ብዬ ብተው እዚህ ጋርም ደግሞ ይጽፋለሁ። Password ኡ በጣም ቀላል ነው እያለ ነው። ስለዚህ ያው strong መጠቀም አለብን ማለት ነው። ስለዚህ B ን capital አደረኩ።
እዚህ ጋር ያው phone verification ይጠይቀኛል። እናንተ ያላችሁበት ሀገር የትም ቢሆን በቀላሉ መርጣችሁ እዚህ ያለው ኢትዮጵያን ነው መርጠው። እዚህ ጋር phone verification ይጠይቀኛል። የሚመጣልኝ ኮድ አለ። ኮድ። ይሄ recovery email ነው የሚለው ከላይ። Recovery የሚደረግ ማለት የድንገት ስልክ ቢጠፋባችሁ ወይም የሆነ ነገር ቢሆን recover አድርጋችሁ የምታስገቡበት ወይም password የምትቀይሩበትን ነው የሚጠይቀው እና recovery email ማስገባት እችላለሁ። ካልተመቻችሁም ደግሞ ያው መተው ትችላላችሁ። ስለዚህ እኔ መልሼ እሱን ራሱ በረከት የተወለድኩበትን ቀን፣ ያው ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ። እዚህ ጋር የዩቲዩብ የጉግል privacy term ኦች አሉ። እነዛ የምትስማሙ ከሆነ ያው agree ማለት ነው። እዚህ ጋር more option የሚል አለ። እነዚህን ብዙ ጊዜ ተጠቅመን አናውቅም። ስለ እነዚህ ነገሮች በደንብ ማየት እንችላለን። እዚህ ጋር ያሉትን "Don't save my YouTube history in my Google account" ይላል፣ ከመክፈታችሁ በፊት ማለት ነው። እዚህ ጋር ትልቅ ሚስጥር አለ ቤተሰብ። ብዙ ጊዜ ይህንን ከፍተን ስንጨርስ agree ብለን ነው ቀጥታ የምንገባው እና እዚህ ጋር መምረጥ ይቻላል። ኦፕሽኖች አሉ። እዚህ ጋር "Save my website app activity in my Google account"፣ ምንም አይነት የ website ወይም የ application activity Google account save እንዳያደርገው መምረጥ ትችላላችሁ። Don't save my website ምናምን just ያለውን activity ዎችን፣ ምንም አይነት activity እናንተ ብትሰሩ እዚህ ጋር save እንዳያደርግ ማድረግ ትችላላችሁ። እዚህ ጋር ደግሞ personalize የሚል አለ። ዋናው ነገር ደግሞ እዚህ ጋር ነው። ብዙ ጊዜ ያው YouTuber ስትሆኑ ትጠቀማላችሁ። ማንም ሰው የእናንተን search አድርጎ ማየቱን አለማየቱን የፈለጋችሁትን ነገር መጠቀም ትችላላችሁ። ማለት save አያደርግላችሁም ወይም አያደርግም፣ history አይይዝም ማለት ነው። እዚህ ጋር እዚህ ብትመርጡ እዚህ ጋር agree ማለት ትችላላችሁ። Don't save my YouTube history in my Google account፣ ምንም አይነት history ዎችን የሰራችሁትን ያየም dislike like ም ቢኖር እንዳይታይ ያደርጋል ማለት ነው። እዚህ ጋር ይላል። እሺ፣ ስለዚህ ይህንን cancel ማለት ትችላላችሁ፣ መምረጥም ትችላላችሁ ማለት ነው። እዚህ cancel ብዬ አልፋለሁ። ወደኋላ ነው የመለሰኝ። Next።
እዚህ ጋር እንደምትመለከቱት በረከት ሰለሞን 111@gmail.com ብሎ ከፍቶልኛል ማለት ነው። እዚህ ጋር ገብታችሁ ያው manage ማድረግ ትችላላችሁ የራሳችሁን account። Two step verification የሚባል አለ፣ እሱን on ማድረግ ትችላላችሁ። እነዛን ያው በቀጣይ ቪዲዮ እናያለን ማለት ነው። ቪዲዮ ከተመቻችሁ like አድርጉ። ያለ ስልክ ደግሞ እንዴት እንደሚከፈት በቀጣይ ቪዲዮ አሳያችኋለሁ። አመሰግናለሁ።